ሰላም ጤና ይስጥልን፣ እንደምን አርፍዳችኋል ውድ አድማጭ ተመልካቾቻችን፣ ለዕለቱ የመራረጥናቸውን መረጃዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን እናስደምጣችሁ። የኤርትራ ሜካናይዝድ ኃይል ከአሰብ ወደብ በቅርብ ርቀት ላይ በምትገኘው በአፋር ቡሬ ላይ ትንኮሳ መፈጸሙ ተሰምቷል። በሻዕቢያ ቀጭን ትዕዛዝ የሚመራው ህወሓት የሽማግሌዎችን ጥያቄ የመወሰን አቅም የለውም ተባለ። የህወሓት አመራሮች ለኤርትራ ታጣቂዎች የትግራይ መታወቂያዎችን በመስጠት ወደ ትግራይ በገፍ እየገቡ መሆኑ ተገልጿል። ዓለም አቀፉ የገንዘብ ተቋም በኢትዮጵያ የሚስተዋሉ ውጥረቶችና የግብረሰናይ ድርጅቶች እርዳታ ማቆም ለኢኮኖሚው መሽቆልቆል ከፍተኛ ጫና ማሳደራቸውን ጠቁሟል። ወደ ዝርዝር ዜናዎቻችን ተሸጋገርን። በሻዕቢያ ቀጭን ትዕዛዝ የሚመራው ህወሓት የሽማግሌዎችን ጥያቄ የመወሰን አቅም የለውም ያሉት ምንጮች ወደ ኤርትራ በማቅናት ከኢሳያስ ጋር መወያየት ነበር የሚጠበቅባቸው ሲሉ ገልጸዋል። ህወሓት ለኤርትራ ታጣቂዎች የትግራይ መታወቂያዎችን በመስጠት ወደ ትግራይ በገፍ እየገቡ ነውም ተብሏል። ከሰባት የሃይማኖት ተቋማት የተውጣጡ ሽማግሌዎች በፌዴራል መንግስትና በህወሓት መካከል የተፈጠረው ውጥረት ለማራገብና ክልሉን ከዳግም ግጭት ለመታደግ በትናንትናው ዕለት ወደ መቀሌ ማቅናታቸውም ይታወቃል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ የተመራው የሃይማኖት አባቶች ልዑክ በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከህወሓት ከፍተኛ አመራሮችና ከክልሉ የተለያዩ የህወሓት ክፍል ተወካዮች ጋር በዝግ ተወያይተውም ነበር። ህጋዊ ሰውነቱን ያጣው ህወሓት የሃይማኖት ልዑካን ቡድን ምንም እንኳን ስብሰባው በዝግ እንዲካሄድ ቢያደርግም አፈትልከው የወጡ መረጃዎች ስለመኖራቸው ተመላክቷል። የሃይማኖት አባቶቹ መቀሌ ሲደርሱ የጦርነት አዋላጆች መጡ በመባል በመርዶ እንደተቀበሏቸውም ተገልጿል። በሌላኛው ደግሞ የትግራይን ህዝብ የሰላምና ደህንነት ጥያቄዎች መመለስ ላይ ትኩረት ማድረግ ይፈልጋሉ የተባሉት ጀነራል ታደሰ ወረደ በትግራይ ህዝብ ላይ ዳግም ጦርነት እንዳይጀመር ፍላጎት እንደሌላቸው ምንጮች ገልጸዋል። የሰማዕታት መታሰቢያ ላይ ንግግር ያደረጉት ጀነራል ታደሰ በደብረ ጽዮንና በፈትለወርቅ መካከል ላይ በመሆናቸው ምክንያት በነጻ መሬት ላይ የሚፈጠር ትንኮሳን የፌዴራል መንግስቱን የሚያስጠይቅ ነው ብለው ለመናገር መገደዳቸው ምንጮች ገልጸዋል። በዙሪያቸው በከበቧቸው አመራሮች ምክንያት በነጻነት እንዳያወሩ ስጋት እንደሆነባቸውም ተመላክቷል። በሻዕቢያና በህወሓት አመራሮች ላይ ከፍተኛ ጫና ይደርስባቸዋል የተባሉት ታደሰ ወረደ ተከታታይ መግለጫዎቹንና ንግግሮቹን የሚያደርጉትም በሁለቱ ቀጥተኛ ትዕዛዝ መሆኑን ምንጮች ገልጸዋል። በሻዕቢያ ትዕዛዝ የሚመራው ህወሓት የሽማግሌዎችን ጥያቄ የመመለስና የመወሰን አቅም የለውም ያሉት ምንጮች ወደ ኤርትራ በማቅናት ከኢሳያስ ጋር መወያየት ነበር የሚጠበቅባቸውም ብለዋል። ህወሓት ለኤርትራ ታጣቂዎች የትግራይ መታወቂያዎችን በመስጠት ወደ ትግራይ በገፍ እየገቡ እንደሚገኙም ተገልጿል። ከፍተኛ አጣብቂኝ ውስጥ የገቡት ታደሰ ወረደ ለክልሉ ብቻ ሳይሆን ለራሳቸው ህይወትም ከባድ ፈተና እንደተደቀነባቸው ተመላክቷል። በትግራይ ክልል ያሉ የወርቅ መዳረሻ ቦታዎችን በጥብቅ የሚቆጣጠሩት ኤርትራውያን ናቸው ያሉት የመረጃ ምንጮች ወርቁን በገፍ እየወሰዱ ሲሸጡ ጊዜያዊ አስተዳደሩ የመናገርና ኃላፊነት ወስዶ የማስመለስ መብት እንደሌላቸውም ተመላክተዋል። በትናንትናው ዕለትም ኤርትራ ትንኮሳ መፈጸሟ ተሰምቷል። የኤርትራ ሜካናይዝድ ኃይል የተኮሰው አንድ የከባድ መሳሪያ ቅንቡላ ከአሰብ ወደብ 79 ኪሎ ሜትር ርቀት ላይ በምትገኘው በአፋር ቡሬ ማረፉን ምንጮች አስታውቀዋል። የደረሰ ጉዳት አለመኖሩ የተገለጸ ቢሆንም ጉዳዩ ትንኮሳ ይሁን አይሁን በግልጽ የታወቀ ነገር የለም ተብሏል። በተመሳሳይ በመቀሌ አሉላ አባነጋ መዳረሻውን ያደረገው አውሮፕላን አደጋ አጋጥሞት እንደነበር ተሰምቷል። ባለቤትነቷ የኢትዮጵያ አየር መንገድ የሆነችው ETAUZ አውሮፕላን ከአዲስ አበባ ተነስታ መቀሌ አሉላ አባነጋ አውሮፕላን ማረፊያ ከምሽቱ 1 ሰዓት ከ50 ለማረፍ ስትል አደጋ አጋጥሟት እንደነበር ተሰምቷል። የአውሮፕላኗ ዋና ረዳት አብራሪ፣ ሁለት ሰራተኞች እንዲሁም ደግሞ 49 ተጓዦች በአጠቃላይ 53 ሰዎችን አሳፍራ እንደነበርም ተገልጿል። አውሮፕላኗ በማረፍ ላይ ያለች በግራ ክንፏ በኩል አደጋ እንዳጋጠማትና የአደጋው መነሻ በመጣራት ላይ እንደሚገኝም ተመላክቷል።
የአሉላ አባነጋ አውሮፕላን ማረፊያ ሰራተኞች ለድምፀ ወያኔ ሚዲያ በሰጡት መረጃ በአደጋው ያጋጠመ ሞት እንደሌለ ጠቁመዋል። ተጓዦቹም ወደ የቤተሰቦቻቸው በሰላም እንደተሸኙ ተመላክቷል። ሌሎች ያልተረጋገጡ ምንጮች ደግሞ በአደጋው የአውሮፕላኗ ካፕቴን የሚገኙባቸው ጥቂት ተጓዦች ጉዳት ደርሶባቸው በመታከም ላይ መሆናቸውን ጽፈው አሰራጭተዋል። ስለ ጉዳዩ ምላሽ የተጠየቀው የኢትዮጵያ አየር መንገድ እያጣራን ነው ያለ ሲሆን መግለጫ እናወጣለን የሚል ምላሽም ሰጥቷል። በአቶ አገኘሁ ተሻገር ቦታ ወይዘሮ ዛህራ ኡመድ መመደባቸው ተገለጸ። የፌዴራል ምክር ቤት አፈ ጉባኤ ወይዘሮ ዛህራ ኡመድ የአቶ አገኘው ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸውን ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በጎርጎራ በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበርና አንገታቸው አካባቢ ጉዳት ደርሶባቸው ለሕክምና ወደ ሆስፒታል መሄዳቸው ይታወቃል። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎርጎራው ሄሊኮፕተር ሌላኛው የአካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌተናል ጀነራል ብርሃኑ በቀለና በአደጋው ሕይወቱ ያለፈው የኢዜአ ካሜራማን አንድ ላይ ተሳፍረው እንደነበር አይዘነጋም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላ በቅድሚያ በጦር ኃይሎች ሆስፒታል ሕክምና ሲደረግላቸው የቆዩ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱ ምክንያት ለተሻለ ሕክምና ወደ ውጭ መላካቸውን መረጃውን ያደረሱን ምንጮች አያይዘው ገልጸዋል። ይህንን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛራ ኡመድ አቶ አገኘው ተሻገርን ተክተው እንዲሰሩ መደረጉን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ዓለም አቀፉ የገንዘብ ተቋም በኢትዮጵያ የሚስተዋሉ ውጥረቶችና የግብረሰናይ ድርጅቶች እርዳታ ማቆም ለኢትዮጵያ ኢኮኖሚ ማሽቆልቆል ከፍተኛ ጫና ማሳደራቸውን ጠቆመ። ተቋሙ በሀገሪቷ በተለያዩ የድንበር አካባቢዎች የሚስተዋሉ ውጥረቶችና ሁከቶች እንዲሁም ደግሞ የአሜሪካ ግብረሰናይ ድርጅቶች 4% እርዳታ ማቆም አሳሳቢ መሆኑን ገልጿል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ ከተቋሙ ባገኘችው በ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ባወጣው ሪፖርት አስጠንቅቋል። ከተለያዩ ሀገራትና ተቋማት ስታገኘው የነበረችው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም ደግሞ በሀገሪቱ የሚስተዋለው ውጥረቶች ኢኮኖሚዋን ክፉኛ እየጎዱት መሆናቸውንም ገልጾታል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ እያንሰራራ መምጣቱን ለኢኮኖሚ ማሻሻያው እንቅፋት መሆኑንም ጠቅሷል። ከ10 ዓመታት በፊት ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገር ውስጥ ምርት ይደርስ ነበር ያለው ሪፖርቱ፣ አሁን ላይ ሀገሪቱ እያገኘች ያለችው የውጭ እርዳታ ወደ 4% ዝቅ እንዳለና እየቀነሰ እንደሄደ ገልጿል። አይኤምኤፍ በሪፖርቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያው እንዲሳካ ለማድረግ የሄደበትን ርቀት ያሞካሸው ቢሆንም የኢትዮጵያ መንግስት ፈጽሟቸዋል ብሎ ካወደሳቸው እርምጃዎች መካከል የድጎማ ቅነሳ ማካሄድ፣ የታክስ መዋቅሩ ላይ ማሻሻያ ማድረግ፣ ጥብቅ የገንዘብ ፖሊሲን መከተል የሚሉት ይገኙበታል። ጥብቅ የገንዘብ ፖሊሲን መከተሉ የሚሉት ይገኙበታል። ተቋሙ በሪፖርቱ አሉታዊ ተጽዕኖ የሚያሳድሩ ችግሮች አሁንም እየጨመሩ ነው ሲል ገልጿል። ከእነዚህም ውስጥ ቀጣይነት ያለው የጸጥታ ችግር፣ ወደ ግል ይዞታነት መዞር፣ የሚገኙባቸው ተቋማት መዘግየት፣ የውጭ ቀጥታ ኢንቨስትመንት መዳከምና የውጭ ንግድ ዘርፉ ላይ ዝቅተኛ አፈጻጸም እንደቀጠለ መሆኑንም ጠቅሷል። የድርጅቱ ዋና ዳይሬክተር ክሪስታሊን በበኩላቸው በ2017 የካቲት ወር መጀመሪያ በኢትዮጵያ ጉብኝት ባደረጉበት ወቅት ኢትዮጵያ እያካሄደች ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮት የተሞላ መሆኑን አስታውቀው የኢኮኖሚ ማሻሻያው ፈታኝና ጊዜ የሚወስድ ሲል ማስጠንቀቂያ ሰጥተውበታል። በፓርላማው ከፍተኛ ውዝግብና ተቃውሞ ሲያስነሳ የነበረው የገቢ ግብር አዋጅ ሊጸድቅ መሆኑ ተሰምቷል። ለተከታታይ ሳምንታት ከፍተኛ ክርክር ሲደረግበት የነበረው የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ዛሬ በፓርላማው ሊጸድቅ መሆኑ ተገልጿል።
ይህ ረቂቅ አዋጅ በተለይም በንግዱ ማህበረሰብና በተቀጣሪ ሰራተኞች ላይ ሊጣል የታሰበው የግብር ምጣኔ ከፍተኛ ደረጃ ቅሬታ ሲያስነሳም ቆይቷል። አሁን ካለው የኑሮ ውድነትና የዋጋ ንረት አኳያ እስከ 35% የሚደርሰው የገቢ ግብር መጠን መቀነስ እንዳለበት ከተለያዩ ወገኖች የቀረቡበት አስተያየቶች ሲስተዋሉ እንደነበር ተጠቅሷል። ውድ አድማጭ ተመልካቾቻችን፣ ለረፋዱ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ።